Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
እንደምታዩት ፊት ለፊት በርዕስ ላይ ኢትዮጵያ አለች ትቀጥላለች የሚል የሚገርም ርዕስ ይዤ መጣሁኝ። ይህንን ርዕስ ባልጠቀመው ደስ ይለኝ ነበረ፣ ግን አንዳንድ ጊዜ አንዳንድ ነገሮችን ማለት ግድ ይሆንብናል። ከዛ አንጻር ቃሉን መጠቀም ግድ ሆነብኝ እንጂ እንደዚህ አይነት ነገር ማለቱ በራሱ የሚገርም ነው። ምንድነው አለች ማለት፣ ምንድነው ትቀጥላለች ማለት? ግን አንዳንድ ጊዜ ሰዎች በጣም extremely በጣም ጥግ ሄደው የማይሆኑ ነገሮችን ማራገብና ማስፋፋት እንደዚሁም ደግሞ በጣም ማራባት ሲጀምሩ፣ በአንዳንድ አባባሎች፣ በኢትዮጵያ አባባሎች እንደሚባለው ውሸት ሲበዛ እውነት ይመስላል እንደሚባለው፣ ውሸት በጣም አንዳንዴ ይሰፋና ይራገብና አንዳንድ ሰዎች ጋር እውነት መስሏቸው ከዛ በኋላ ያንኑ ደግሞ ደግመው ለኛ ይነግሩናል። እና በጣም ሰሞኑን በአንዳንድ ሚዲያዎች ላይ፣ በአንዳንድ እንደዚሁ የተለያዩ አንዳንድ የሚዲያ ማዕከሎች ላይ፣ ዋትሳፕ በሉት ወይም ደግሞ ቫይበር የመሳሰሉት ቦታ ላይ ወይም ደግሞ የ group ሰብሰብ ብለው አንዳንድ አስተያየቶችን የሚሰጡባቸው ሰዎች ጋር በማይበት ወቅት ይህንን የሚመስሉ የሆኑና ኢትዮጵያ ከሆነ ጊዜ በኋላ ወይ ምንድነው የምትሉት ከ30 በኋላ፣ መስከረም 30 ከዛ በኋላ የለችም ወይም ትቆማለች የሚመስሉ የሆኑ ቃላቶችን በጣም ሰዎች ሲያራግቡ መስማት ጀመርን። በመጀመሪያ እኔ ይህንን ራሱ ንግግር እንድናገር ያስገደደኝ በአሁኑ ሰዓት ባለን በተለይ ከአባይ ጉዳይ ጋር በተያያዘ እየሰራ ነው ያለነው ነገሮች ወደ አረቡ ዓለም እንዲሁም ሌሎችም ዓለም ላይ ትኩረት ስቦ ስለ ኢትዮጵያ በጣም እያጠኑ፣ ኢትዮጵያን እንዲህ ናት እያሉ ስለ ኢትዮጵያ በጣም የሚገርሙ ደስ ደስ የሚሉ ነገሮችን የሚናገሩባቸው ሁኔታዎች የተከፈቱ እንደሆነና ስለ ኢትዮጵያችን እኛ ከምንናገረው የበለጠ አንዳንድ ሚዲያዎች መናገር ጀምረዋል ብዬ ሁሉ ባለፈው ጊዜ አንድ ፕሮግራም ተርጉሜላችሁ ነበር። አሁንም ከኋላዬ በኩል የምታዩት አንድ ቻናል ላይ ኢትዮጵያን በተመለከተ የተሰራ አንድ ፊልም ነው። ይህ ፊልም ኢትዮጵያን የሰየማት ራሱ ኢትዮጵያ أرض الأصول ብሎ ነው የሰየማት። ያንን ነው ዛሬ ከኢትዮጵያ እንዴት ነው የተነሳችው፣ አሁን ያለችበት ሁኔታ እንዴት ነው ብለው አረቦቹ እኛ ሳንሰጣቸው፣ እኛ ምንም ነገር ሳናዛቸው ወይም ከኛ ጋር ምንም ግንኙነት ሳይኖራቸው የሰሩት አንድ ፊልም ሳይ ልቤ በጣም ተነካ። የኛዎቹ አገሩን እየኖሩበት፣ የሀገሩን ፓስፖርት ይዘው፣ የሀገሩን ምግብ እየበሉ፣ የሀገሩን አየር እየተነፈሱ፣ ሀገር ላይ ባለው ማንኛውም facility እየተጠቀሙ፣ ቢያንስ ለጊዜው ማለት ነው እየተጠቀሙ፣ ነገር ግን እንደሌለች ሊነግሩን የሚፈልጉ፣ ኢትዮጵያ እንዲህ ናት ብለው ወይም ስለ ኢትዮጵያ ሲናገሩ ስርዓት የሌላቸውና ከኢትዮጵያ ጋር በተያያዘ ግልጽ የሆነ አጀንዳዎች አስምረው ይሄ ይሄ ነገር ላይ አንስማማም ብሎ የማስተካከል ሂደትና በተቃራኒው ደግሞ ሙሉ በሙሉ የማጥፋት ሌላ ሂደት የለም። ሁለት አይነቶች ናቸው። አንዳንዴ አስተሳሰቦችን ወይ እያንዳንዱን እየነቀስን ይሄ ይሄ ነገር ልክ አይደለም ማለትና ሌላው ደግሞ إنكار ይሉታል በአረብኛ፣ ሙሉ በሙሉ መካድ ማለት። በቃ ለምሳሌ ኢትዮጵያ የምትባል በሙሉ ጨለማ ናት። ሙሉ በሙሉ ኢትዮጵያ ማለት መጥፎ ናት። ሙሉ በሙሉ ኢትዮጵያ ማለት ምንም የሚጠቅም ነገር የላትም። ንጉሶቿም ቢሆኑ ከዚህ በፊት ያሳለፍናቸው ነገሮች በሙሉ እሱን በመካድ ላይ የተመሰረተ የሆነ አካሄድና ሌላው ደግሞ አይ እንዲህ እንዲህ ነገሮች አሉ ሊስተካከሉ ይገባሉ የሚል አካሄድ፣ ሁለቱ አካሄዶች ናቸው ያሉት። ግን በፍጹም አንድ ጤናማ ሰው ሊቀበለው የማይችለው ግን አካሄድ ሙሉ በሙሉ የመካድ የሆነ አካሄድ ነው። በማንኛውም ጉዳይ ላይ በዘር በምንሄድበት ወቅት አንዱን የካደ አንዱን ያጸደቀ የሆነ አካሄድ መቼም አያዋጣም። በሃይማኖት ስንሄድ አንዱን የካደ አንዱን ያጸደቀ አካሄድ በፍጹም አያዋጣም። በታሪክ ስንሄድና ነገስታቶች አካባቢ ስንመጣ የሰሯቸውን መልካም ነገሮችንና መጥፎ ነገሮች ካሉ መጥፎ ነገሮቻቸውን አንስተን በዛው ጥሩ ነገሮቻቸውንም የካደ አካሄድ አያዋጣም። ምናልባት ከዚህ በፊት በአንድ ርዕስ ላይ ያለፉትን ነገሮቻችን በታሪክ ደረጃ እንደ መማሪያ ልንወስዳቸው ልንማርባቸው እንችላለን። ነገር ግን በነዛ በታሪክ ምክንያት ግን ቁርሾ ወስደን ተበድረን ከነሱ እድሜ ተበድረን አምጥተን እዚህ ያለውን ህብረተሰብ በቂም በመሳሰሉት አንወጠርም የሚል በጣም ብዙ ነገሮች ተነጋግረናል ከዚህ በፊት ማለት ነው። ግን አሁን ዛሬ ግን እኔ ይሄንን ነገር እንድናገር ያስገደደኝ ወንድሞች ደወሉልኝ። ከዛም ከዚህም ኢትዮጵያ እንዳለች ለማረጋገጥ ኢትዮጵያ አለች ትቀጥላለች የሚል ምንድነው ስሙ ባንዲራ አረጋ ምንድነው አርማ አንግበን ሰልፍ ልንወጣ ነው። ለሰዎች ኢትዮጵያ እንዳለች ልንነግራቸው ነው። ኢትዮጵያ የምትቀጥል መሆኗን፣ ኢትዮጵያ አትፈርስም፣ ኢትዮጵያ ልክ ነው። በጣም ትክክለኛ ተገቢ ነገር ነው። መቼ ሰዎች በዛ ተቃራኒው በጣም ኢትዮጵያ ላይ ያላቸው አመለካከት ሲዘቅጥ ሲወድቅ እና ኢትዮጵያን ልክ እንደ አንድ የጓሯቸው ተክል እንደፈለጉ ሲፈልጉ የሚተክሏት ሲፈልጉ የሚነቅሏት መስሎ የሚታያቸው ሰዎች ካሉ በጣም ያሳዝናል። ከማንም ይሁን ይሄ ከማንም እኔ በአሁኑ ሰዓት ይህን ስናገር ማንንም አካል target አድርጌ አይደለም። ግን እንደዛ አይነት አስተሳሰብ ያላቸው ልጆቼ፣ ቤተሰቦቼ፣ እናቴ፣ አባቴ እንኳን ቢሆኑ ይህ አስተሳሰብ ግን የዘቀጠ የወረደ በጣም ፈጽሞ ሊባል የማይገባው የሆነ በቃል ደረጃ ራሱ ሊታሰብ የማይገባው ነው። አንዳንድ ሐሳቦችን ስናነሳ ከጥንቃቄ ጋር ብናነሳቸው ጥሩ ነው። ለምሳሌ እንደዚህ እንደዚህ ስንል በዚህ ጉዳይ ላይ አልስማማም፣ በእንደዚህ አይነት ጉዳይ ላይ ያለው ነገር እንዲህ ነው ብለን specific እንሁን። በቃ ያቺን ብቻ። ከዛ ውጪ ግን አንድ በጣም ከገረመኝና አሁን ከዚህ ጋር በተያያዘ አንድ group ላይ በጣም ማከብረው የነበረ ወንድሜ በ post ኡ ላይ ወይም የሆነ group ላይ ኦ ኢትዮጵያነት እኮ እዚህ ጋር አብቅቷልና ከዚህ በኋላ እኔ ኢትዮጵያ አይደለሁምና ሌላ አገር ልፈልግ የሚል አይነት የሚመስል ጽሁፍ አየሁኝ። እንደዚህ ደረጃ ደርሰናል በአሁኑ ሰዓት ማለት እንደዚህ በግልጽ እንደዚህ መጻፍ እንደዚህ ማለት የምንችልበትን የአይምሮ ደረጃ ደርሰናል የሚለው ነገር ሳስበው ይህንን ፊልም እንዳሳያችሁ ተገደድኩኝ። እና በነገራችን ላይ በሃይማኖተኞች ደረጃ ስንመጣ ነቢያቶች በምንመጣበት ወቅት የነበሩበት አገር የነበሩበት አካባቢ በጣም corrupted የሆነ የተበላሸ የሆነ ፈጽሞ ምንም አይነት በጣም የሚፈልጓቸው ነገሮች ያልተመቻቹባቸው ከጌታ ጋር ጌታን ከመካድ ጀምሮ ማለት ነው። ጌታን ከመካድ ጀምሮ በተለያዩ በኢኮኖሚ ጉዳይ ላይ በተለያዩ ጉዳዮች ላይ ህብረተሰቡ መሃል በጣም የዘቀጡ ብዙ ነገሮች አሉ። በጣም ልክ ያልሆኑ ነገሮች አሉ። ነቢዩ መሐመድ ራሳቸው ሰለላሁ ዐለይሂ ወሰለም በሚላኩበት ወቅት ቁማር በጣም የነገሰበት፣ ሴትና ወንድ በተመለከተ ያለው ግንኙነት በጣም የተበላሸበት፣ ሌላው ቀርቶ በቁርአን ላይ እንደተጠቀሰልን አንድ ሴትን ከማርከሳቸው የተነሳ ከነ ህይወቷ የሚቀብሩበት ደረጃ የነበሩ ደረጃ ላይ የደረሱ፣ ጣዖት አምልኮ በጣም የነገሰበት፣ ሌላም ሌላም በጣም ግን ይሄ አገር ላይ ነው መጥተው የማስተካከል ስራ የሰሩት። ይሄ ሀገር ላይ ነው ገብተው ሰዎቹ ጋር ተስማምተው አውርተው ወንድሞቼ፣ ልጆቼ፣ እህቶቼ የመሳሰሉት ይሄ ነገር ልክ አይደለም ብለው ህብረተሰብ ውስጥ ገብተው ነው ያንን ያስተካከሉት እንጂ ይሄ ሀገር ልክ አይደለም ብሎ ለምሳሌ የሮጠ አንድ ነቢይ አለ በአላህ ቁርአን ላይ የጠቀሰልን። ይህንን ያደረገውን ነቢይ ግን አላህ ቀጥቶታል። ለምሳሌ ምናልባት ክርስቲያኖቹ ጋር ወንድሞቼ ጋር ምን አይነት እንደሆነ አላውቅም፣ ግን ዩኑስ የሚባለው ወይ ዮናስ እናንተ ጋር ክርስቲያኖቹ የምትሉት በህብረተሰቡ አካሄድ አልተመቸውም እና ሀገሩን ጥሎ መሄድ ወሰነ፣ ጌታ ሳይፈቅድለት ማለት ነው። እና እነሱን ትቷቸው በቃ አልፈልግም ብሏቸው በባህር ሊሄድ ሲል ጌታ ግን ተአምር አምጥቶ ይህንኑ ሰውዬ እጣ ወጥቶበት ባህሩ በጣም ብዙ ሰው load ስለበዛ መቀነስ አለበት ተብሎ እጣ ወጥቶ ሶስት ጊዜ እጣ ወጥቶ ባህር ውስጥ እንዲጣል ሆነ። እና ባህር ውስጥ ገብቶ አሳ ነባሪ እንዲውጠውና ግን በህይወት አላህ አቆይቶት ዳር አውጥቶ ተፍቶት ከዛ ሁለተኛ እንደዚህ አይነት ነገር አላደርግም፣ ከተሰጠኝ ኃላፊነት ሸሽቼ አልሄድም ብሎ በአላህ ዘንድ ንስሐ ገብቶ ወደ ነቢይነቱ መልሶ የቀጠለበት ሁኔታ የምናውቀው የሆነ ታሪክ አለ በቁርአን ላይ ማለት ነው። እና ይህ አይነቱ ነገር የሚያስተምረን ምንድነው? ሌላው በተለያዩ ታሪኮች ውስጥ ብዙዎች ምንም አገር ውስጥ የተመቻቸ ነገር አግኝተው አይደለም እየኖሩ የነበሩት በሙሉ። ነቢያቶች በሏቸው የእስከዛሬ revolution ኦችን ያመጡ ሰዎች እና ሀገርን ያደሱ ሰዎች እንዳውም ሀገር ውስጥ ሆነው ባይታገሱና በተለያዩ እርከኖች ለውጥን ባያመጡ ኖሮ ሀገራችን አሁን ኢትዮጵያ በሚባለው አትኖርም ነበር። ሁሉም የለችም፣ ፈርሳለች፣ ጠፍታለች፣ ወይም ከዚህ በኋላ ማንም ማንንም አይታዘዝም ተብሎ ሁሉም እንደፈለገ የሚሆንበት ዓለም ተፈጠረ የሚባል ነገር ቢሆን ኖሮ ማለት ነው። እኔ አንድ ከ Islamic ታሪክ በጣም ወንድሞች እህቶች በደንብ ይገባቸዋል። በተለይ ሙስሊሙ ዓለም ላይ ያላችሁ ወንድሞቼ፣ በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ካለፉ በኋላ በጣም ኃይለኛ የሆኑ ሰዎች ተፈጥረው ነበረ። በመሪነት ደረጃ በጣም መጥፎ የሆነ አመራር የሚመሩ ማለት ነው። እና ከአንድ የአመራር ሂደቶች ውስጥ አገር እንድትኖር ብቻ ሲሉ አቅፈው የኖሩት ሰው ምን አይነት ሰው ነበረ ታውቃላችሁ? ስግደትን ሶላት የሚባለው ለምሳሌ ሰላት አልፈጅር የሚባል አለ። ሁለት ረክዓ ነው የምንሰግደውና እሱን ስግደቱን አራት አድርጎት ሰክሮ መጥቶ ጠዋት ላይ አራት አድርጎት እኔ ነኝ የማሰግደው ብሎ መስጊድ ውስጥ ገብቶ ከዛ በኋላ አራት አድርጎት ሰክሮ ማለት ነው። ግን አራቱንም እየተከተሉት ግዴታ ሆኖባቸው ከዛ በኋላ ልጨምርላችሁ ወይ ይላቸዋል። አንድም ሰው ትንፍሽ አይልም። እና እንዲህ አይነቱ ዓለም ያሳለፉባቸው እና በጣም መጥፎ የሆነ ዓለም ላይ ያለፉ ሰዎች አሉ። ግን ምርጫ ሁለት ነው። አንደኛው ወይም አለመኖር፣ መበጣበጥ እና አገር እንዳለ በደምና በግድያ በመሳሰሉት አንዱ አንዱን አልታዘዝም ብሎ አገር መፍረስና መታመስና እንደ ተለያዩ ዓለም ላይ እንዳየነው እንደ ሱሪያ እንደ ሌሎችም የተለያዩ አገሮች ላይ ባለው ሁኔታ ሰዎች በ millions እንዲሰደዱ ምክንያት መሆን፣ መረበሽ፣ አገር መበጥበጥ። ሌላው ደግሞ ታግሶ፣ ምናልባትም ታግሶ ምናልባት በግልህ እንኳን አቅም አጥተህ ፈጽሞ ማስተካከል አልችልም ካልክ ወጥተህ ውጣ ከሀገሩ፣ መውጣት ትችላለህ በፈለግከው መንገድ። ግን ሀገር ውስጥ ሆኖ አንድ ሰው ወይም አንድን ሀገር ሳይቀበሉ አንድን ሀገር እንደዚሁም ከላይ የሚመጣውን ምንም ይሁን ምን፣ መንግስት የፈለገ ይሁን፣ እኔ ለመንግስት ደግፌ አይደለም አሁን፣ ግን መንግስት ምንም ይሁን ምን አንድ ቤት ልክ ባል ለምሳሌ ካለ ሚስትየው ልጆቹ በጣም ባይስማማቸውም እንኳን ነገር ግን የተሻለ አማራጭ ሳይዙ ግን ይህንን ቤት ማፍረስ ግን አይፈልጉም በፍጹም። የሚቻላቸውን ያህል አድርገው ያ ቤት እንዲስተካከል ነው የሚያደርጉት እንጂ ያ ቤት መጀመሪያ ፈርሶ ጣራው፣ ግድግዳው፣ ምኑ ተደርምሶ ከዛ በኋላ የተሻለ ማያውቁት ኃይል መጥቶ እንደገና ህዳሴ እንዲያመጣላቸው የሚፈልጉ ከሆነ በጣም ተሳስተዋል። ስለዚህ ይህንን እንድል የሚያደርጉኝ ነገሮች ምንድናቸው? በእኛ በአሁኑ ሰዓት በተለይ ኢትዮጵያ ከአባይ ግድብ ጋር በተያያዘ ዓለም በተለዩ አረቡ አለቡ ምናምን ስለ ኢትዮጵያ እያጠኑ የተለያዩ የታሪክ እንትኖችን እያወጡ ነው። እስኪ ይህንን እንስማና ኢትዮጵያ እንዴት ክብሯን ጠብቃ የመጣች ሀገር፣ በውስጧ የተለያዩ መጥፎ ነገሮች አልተደረጉም ማለት አይደለም። ከሃይማኖት angle አንዱ አንዱን ጭቆናዎች ነበሩ፣ ማመን አለብን። በህብረተሰብ ደረጃ ዘር ለዘር ተጣልተዋል። አዎ ተጣልተው ሁሉም ዓለም ማለት ሁሉም ዓለም የትኛው ለምሳሌ አሁን የምናያት አሜሪካ ለጥቁሮች የነበራትን ሐሳብ ሁላችንም እናውቃለን። ምን አይነት ነገሮች እንዳለፉ እነ ማርቲን ሉተር፣ እነ ማልኮም ኤክስ፣ እነ ሌሎቹ በሙሉ ለምን መጡ? ለምን ተፈጠሩ እነዚህ ሰዎች በሙሉ? ስለዚህ ማንኛውም አገር ላይ በአንድ ጊዜ አንድ ነገር የሆነ ነገር የለም። ነገር ግን የሚስማሙት ነገር ግን አለ። አገሪቷ አለች፣ በሀገሪቷ ላይ ነው ማስተካከል የሚቻለው እንጂ እንደው እንደ ዘበት የምንለውና ኢትዮጵያ የለችም ከዚህ በኋላ ሌላ ኢትዮጵያ ፈልግ የሚል አይነት ቃና ያለው አነጋገር በጣም ልክ ያልሆነ አነጋገር ነው።
እና ኢትዮጵያን እንዴት ሌሎቹ ያውም በጣም ከኛ የራቁ ሰዎች እያሽሞነሞኑ ኢትዮጵያን ሲጠሩልኝ እኔ ኢትዮጵያን ዝቅ የሚያደርግ ነገር ወይም ሌላ ሰው ቢሰማው በጣም የሚያስከፋ የሆነና ለሀገሩ እንደዚህ አይነት አመለካከት ያለው ሰው ብሎ እንዲንቀኝ የሚሆን የሆነ አስተያየት ያለው ሰው ሳይ በጣም አዝናለሁ። በጣም። እና እስኪ ይህ የአንድ የአረብ ቻናል በኢትዮጵያ ዙሪያ ላይ ምን እንደሚል እንስማው እና ልጋብዛችሁ ዛሬ።
هنا في المتحف الوطني الإثيوبي توجد صورة لهيكل عظمي كتب فوقها لوسي ترحب بكم في دياركم. العبارة تلخص الكثير. هنا في المتحف الوطني الإثيوبي توجد صورة لهيكل عظمي كتب فوقها لوسي ترحب بكم في دياركم. العبارة تلخص الكثير. فإثيوبيا تفتخر بأنها أرض الأصول. بين أوديتها الضيقة اكتشفت لوسي وحفريات
ሲጀምር ይቅርታ አድርጉልኝና ሲጀምር እዚህ ጋር የሚለው ኢትዮጵያ أرض الأصول ብሎ ነው የሚጀምረው። ኢትዮጵያ أرض الأصول ማለት በአረብኛ በጣም መሰረት ያላት የሆነችው የመሬት መሰረት ይላታል። ኢትዮጵያን የመሬት መሰረት ብሎ ነው የሚጀምረው። እኔ አንድ ባዳ የሆነ የሌላ አካል ኢትዮጵያን ኢትዮጵያ የመሬት መሰረት ብሎ የህዝብ መነሻ የታሪክ መነሻ አድርጎ እየሳለልኝ፣ አንድ ሌላ ግን ኢትዮጵያዊ ነው የምለው የኢትዮጵያ ፓስፖርት የያዘና እንጀራዬን እየበላ ወይም የኢትዮጵያን ምግብ እየበላ የኢትዮጵያን አየር እየተነፈሰ ኢትዮጵያ ውስጥ የኢትዮጵያ ጣራ ላይ ሆኖ ኢትዮጵያን በማይሆን መልኩ የሚገልጻት ሰው ስናይ ምን አይነት ስሜት ሊሰማን እንደሚችል ሁላችንም ማሰብ መቻል አለብን። እና እኔ ምን እንደምል አላቅም። ይህንን ቪዲዮ በተቻለን መጠን እስኪ እናየዋለን።
لأقدم سلالة بشرية في نظر الباحثين، وهي أيضا منشأ البن العربي.
የሚሉትንም እንሰማቸዋለን።
هنا في المتحف الوطني الإثيوبي.
እንዳልኩት ሲጀምር ኢትዮጵያ أرض الأصول ካለ በኋላ የኢትዮጵያ أرض الأصول ነቷን ወይም የመሰረታዊ የሆነች ሀገር የሚለውን የመሬት መሰረት መሆኗን የሚያረጋግጥበት የሆነ ነገሮችን ነው ሊነግረን የሚፈልገው። ይቅርታ ድምጽ እያስቸገረኝ ስለሆነ ነው። መሰረት የሰዎች መሰረት ብሎ ሉሲ የሉሲን ታሪክ ይጀምራል። ከሉሲ ታሪክ መነሻ እዚህ ጋር የምታዩትን ስዕል ታዩታላችሁ ከኋላ።
توجد صورة لهيكل عظمي كتب فوقها لوسي ترحب بكم في دياركم. العبارة تلخص الكثير. فإثيوبيا تفتخر بأنها أرض الأصول. بين أوديتها الضيقة اكتشفت لوسي وحفريات أخرى.
ከዛ በኋላ የ1974 በ1974 የሉሲን አጽም የወጣባትና በዚህ መልኩ የተረጋገጠበት የሰው ልጅ መነሻ የሆነች ሀገር ናት። አንድ ፕሮፌሰር ላጲሶ ጌዴሌቦ ሁላችሁም ታውቋቸዋላችሁ እና እሳቸው የሚሉት እኮ እኛ የሰዎች መነሻ ነን። ከዚህ በመነሳት ሌላ እስከመጣ ድረስ፣ ሌላ አንድ የሆነ ሌላ ታሪክ እስካልመጣ ድረስ እኛ በምናውቀው በአሁኑ ሰዓት ዓለም ባስተማረን በሆነው የሳይንስም የሳይንሳዊ ታሪክ ሂደት የምናውቀው እኛ የሰው መነሻ ነን ብለን ነው የምንነሳው። ስለዚህ ሀገርን ባለን እስካሁን ድረስ በተደረሰበት የታሪክ ሂደት እኛ እንዲነን ብሎ ከትልቅ ከፍታ መነሳት ሲቻል ይህንን ከፍታ ግን መፈጥፈጥና የለንም ከሚል መነሻ መጀመር ሁለቱ በጣም ነው ግራ የሚያጋቡት፣ በጣም ግራ ያጋባሉ። እና ለዚህ ነው እኔ ይህንን የአረቦቹን ቪዲዮ እንዳጫውትላችሁ ወይም ደግሞ እንዳሳያችሁ የተገደድኩት እና እንስማቸው።
لأقدم سلالة بشرية في نظر باحثين، وهي أيضا منشأ البن العربي النيل الأزرق أحد الرافدين الرئيسيين لنهر النيل. إثيوبيا الواقعة في قلب القرن الأفريقي تعد لاعبا أساسيا في الساحة الإقليمية، وتجمعها علاقات تاريخية قديمة مع دول المنطقة وبالأخص مع الدول العربية، لكنها علاقات طالما شابتها أجواء من التوتر حول قضايا محورية ما زال بعضها يثير الخلاف إلى اليوم. ولفهم تلك الخلافات دعونا نتعرف معا على إثيوبيا. قبل أن تتشكل
ድምፁ ስለተስተካከለልኝ ላሰማችሁ።
هنا في المتحف الوطني الإثيوبي توجد صورة لهيكل عظمي كتب
ይህ ሉሲ ተብሎ የሰው መነሻ ተብሎ የተጀመረበት የሆነውን የሰውነት መጀመሪያ የያዘች አገርን ላስተዋውቃችሁ ትለናለች እህታችን።
فوقها لوسي ترحب بكم في دياركم.
ከላይዋ ሉሲ welcome ትላችኋለች፣ ሉሲ እናንተን welcome ትላችኋለች ተብሎ ተጽፎበታል ትላለች።
العبارة تلخص الكثير، فإثيوبيا تفتخر بأنها أرض الأصول بين
ኢትዮጵያ አሁንም ልትኮራ የሚገባትና የመሬት መሰረት ነኝ ብላ ራሷን ልትጠራ የሚገባትና እየጠራች ያለች ሀገር ናት ትለናለች።
أوديتها الضيقة اكتشفت لوسي وحفريات أخرى لأقدم سلالة بشرية في نظر باحثين.
ባለው የጥናት መሰረት የዓለም የሰው ልጅ መገኛ የሆነች አገር እንደሆነችና እስካሁን ድረስ ከሷ የተሻለ ወይም የቀረበ ከዛ በፊት የሆነ የቀደመ የሆነ የሰው መነሻ ሀገር ተብሎ የተነሳ የለም።
هي أيضا منشأ البن العربي ومنبع النيل الأزرق.
ኢትዮጵያ የቡና የአረብ ቡና ተብሎ በሚጠራው የሆነው የዛም መሰረት ናት፣ መነሻ ናት ትላለች። እንደዚሁም የአባይ መነሻ የሆነች ሀገር ናት ትለናለች። ሌላው ስለ ሀገሬ እንደዚህ ሲናገር እኔ እምባዬ ይመጣል። የኔ ሰዎች ደግሞ ስለ ሀገሬ የማይሆን ነገር ሲተርኩልኝ።
أحد الرافدين الرئيسيين لنهر النيل. إثيوبيا الواقعة في قلب القرن الأفريقي تعد لاعبا أساسيا في الساحة الإقليمية وتجمعها
በአፍሪካ ትልቅ የሆነ ቦታ ያላትና ፖለቲካዊ ይዞታዋን በምናይበት ወቅት የአፍሪካ ቀልብ ወይም ልብ ተብላ የምትጠራ ሀገር ናት።
علاقات تاريخية قديمة مع دول المنطقة وبالأخص
ከተለያዩ ሀገሮች ጋራ ያላት ታሪካዊ ግንኙነት በጣም የሚገርም ነው ትላለች። በጣም ታላቅና በጣም በጣም ስር የሰደደ ነው።
مع الدول العربية، لكنها علاقات
በተለይ ደግሞ ከአረቡ ዓለም ጋራ ያላት ትስስርም በጣም ከፍተኛ ነው። ነገር ግን አለች
طالما شابتها أجواء من التوتر حول قضايا محورية ما زال بعضها يثير الخلاف إلى اليوم. ولفهم
የተወሰነ በአሁኑ ሰዓት በተለይ ከተፈጠሩት አንዳንድ ጉዳዮች ጋራ የተወሰነ የመንገራገጭ ወይም ደግሞ የሀገር ግንኙነት ጋራ በተያያዘ አንዳንድ ነገሮች ቢፈጠሩ
تلك الخلافات دعونا نتعرف معا على إثيوبيا.
ስለዚህ ይህንን የተለያዩ አሁን የተፈጠሩትን ነገር ወደ ዳር እንተውና እስኪ ኢትዮጵያን ላስተዋውቃችሁ ትለናለች። ኢትዮጵያን በጣም የሚገርም ከራሴ ሰዎች የምሰማውን ሳይሆን አሁን እያስደነቀኝና እየገረመኝ ያለው ከሌሎች ስለ ኢትዮጵያ የሚነግሩኝ እና እንስማ።
قبل أن تتشكل ملامح الدولة الإثيوبية الحديثة تعاقبت ممالك وحضارات ذات تأثير قوي على
በኢትዮጵያ አሁን ያለችበት ሁኔታ ላይ ከመምጣቷ በፊት በጣም ቀደምት የሆኑና በዓለም ትላልቅ ምልክቶች የሆኑ ያላት empire state ኦች የነበራት ታላላቅ የሆኑ ነገዶች እና ሀገሮች ወይም ደግሞ የነገስታት መኖሪያ ነበረች። ዛገው፣ ሱለይማን የመሳሰሉት የሚባሉት ማለት ነው።
هذه البلاد المعروفة في التاريخ الإسلامي والعربي بالحبشة. من
ይህች ሀገር በአረቡ ዓለም ሐበሻ በመባል የምትታወቀውና
أشهرها مملكة أكسوم موطن إحدى
በጣም ትልቅ የሆነና አክሱም የሚባል ትልቅ የሆነ ሰዓት የነበረበት ወይም ትልቅ የሆነ ስርዓት የነበረባት ሀገር ናት። ይህም በአራተኛው የሚላዲ ወይም የአራተኛው የአውሮፓውያን አቆጣጠር በአራተኛው century ማለት ነው።
أقدم الكنائس في القارة ومقر
በዚች አገር ውስጥ በዓለም ትልቅ የመጨረሻ የድሮ የጥንታዊ የሚባል ቤተክርስቲያን ያለባት ሀገር ናት።
النجاشي الذي استضاف أوائل المهاجرين المسلمين.
ሁለት ጊዜም ቢሆን ሁለት ጊዜ መጥተው ያስተናገዷቸው የሆኑ የሙስሊሞችን የሆነች ሀገር ናት ሀበሻ።
تأسست دولة إثيوبيا الحديثة في القرن التاسع عشر، واستمرت في التوسع خلال عهد الإمبراطور من
አሁን ያለችውና በአሁኑ ይዘት ያለችው በሁለተኛው ሚኒሊክ በ1913 ከ18 ያለው እንዳለ አስቀምጣ በሁለተኛ በ19 century ላይ እንደገና የተነሳች የሆነች አገር ናት።
مينيليك الثاني. تزامن ذلك مع تسابق القوى الأوروبية إلى تقاسم أفريقيا.
በዛ ወቅት የተለያዩ የዩሮፕ ሀገሮች አፍሪካን እንደፈለጉ እየቆረሱ ሊካፈሏት የሚፈልጉባት የነበረበት ሰዓት ነበረ።
وقتها أرادت إيطاليا تأمين نفوذها في منطقة البحر الأحمر،
ስለዚህ ጣሊያኖች በቀይ ባህር በኩል አድርገው አፍሪካን የመቆጣጠር ሂደት ነበራቸው።
خصوصا بعد سيطرة بريطانيا على قناة السويس في مصر.
በተለይ እንግሊዞች የግብፅን Suez Canal ን በሚይዙበት ወቅት ጣሊያን ደግሞ ወደ ኢትዮጵያና ኢትዮጵያ መታ ከዋናው ቦታ ላይ ኢትዮጵያን መቆጣጠር የፈለገችበት ጊዜ ነበረ።
عقدت معاهدة مع إثيوبيا اعتبرتها لاحقا أساسا لفرض وصايتها على البلد الأفريقي، وهو
በኢትዮጵያ ላይ እንደዚሁም አፍሪካ ላይ የተለያዩ ነገሮችን ለመጫን የተለያዩ ስምምነቶችን ለማድረግ የጣረችበት ጊዜ ነበረ። ነገር ግን
ما رفضته إثيوبيا وأدى إلى مواجهة عسكرية انتهت بهزيمة الإيطاليين في معركة عدوى الشهيرة.
በ1896 March ላይ የአድዋ ወይም የአድዋ ጦርነት ተደርጎ በዛ ላይ ጣሊያን ሽንፈቷን የቀመሰችበትና ከሀገሯ የወጣችበት ጊዜ ነበረ። ኢትዮጵያም በዚህ ራሷን የቻለችበት ሀገር ነበር።
وكانت تلك أول هزيمة ساحقة لدولة أوروبية استعمارية أمام
በዚህም ማንኛውም የቅኝ ግዛትን የሞከረና በአውሮፓ ዓለም የተነሳ የሆነ ማንም ዓለምን ፈጽሞ ያልደፈረ የሆነ እና በኢትዮጵያ ትልቅ የሆነና የመጀመሪያ በጣም ጉደኛ የሆነ የሽንፈትን ለአውሮፓ ያቀመሰች ሀገር ናት ትላታለች። በዚህ አይነት ነው የገለጸቻት። እኔ አላገነንኩም።
قوات أفريقية. ينظر إلى إثيوبيا كرمز لاستقلال الدول الأفريقية خلال
በአፍሪካዎች አፍሪካ ኢትዮጵያን የሚያዩት የነጻነት ማዕከል አድርገው ነው ትላለች። ኢትዮጵያን የነጻነት ማዕከል አድርገን እኛ ማሳየት የምንችልበት ሁኔታ ነው ያለው። ያሉንን የውስጥ ችግሮችን የውስጥ ጉዳዮችን በውስጣችን በፈለግነው አይነት መልኩ እየፈታን ማለት ነው።
فترة الحكم الاستعماري، لكونها لم تتعرض للاستعمار سوى فترة قصيرة حين تمكن النظام الإيطالي الفاشي
በ5 ዓመታት የሙከራ ሂደት ውስጥ ጦርነት ላይ ያለችና ኢታሊን ወይም ኢጣሊያንን ለማባረር እየሞከረች የነበረችበት ጊዜ ካልሆነ በስተቀረ ማንነቷን ጠብቃ የኖረች ሀገር ነበረች ናትም አሁን።
من غزو إثيوبيا ودمجها مع جارتيها لتشكيل أفريقيا الشرقية الإيطالية. وانتهى هذا الفصل بهزيمة إيطاليا أمام قوات بريطانية وإثيوبية.
በዚህም መልኩ የኢምፕራቶር ወይም የእንግሊዝም እንደዚሁም ደግሞ የጣሊያንም ያደረጉት የተለያዩ ሙከራዎች በሙሉ በተለያዩ የኢትዮጵያን የመከፋፈልና እንደዚሁም የራሳቸውን ድርሻ ወስደው ለመሄድ ያደረጉትን ሙከራ በሙሉ ያጠፋችባቸው ሀገር ሆነች።
الحقبة الاستعمارية في القارة رسخت بذور صراعات عديدة. عقدت إيطاليا وبريطانيا عدة اتفاقيات بالنيابة عن مستعمراتهم.
በተለያየ ጊዜ ከዛ በኋላ ያላቸው ምርጫ እንግሊዞች ከሱዳን ከግብጽ ጋር የሆኑ ከኢትዮጵያ ጋር በርቀት በስምምነቶች የተለያዩ ነገሮችን ለማድረግ የሚሞክሩበት ሁኔታ ብቻ ነበረ። ይሄ ከዛ ውስጥ የቦርደሩ እንደዚሁም የአባይ ወንዝ ላይ ያሉ ስምምነቶች ምናምን በሙሉ የሚካተቱ ናቸው።
ورسمتا وفق مصالحهما حدودا على الورق دون مراعاة النسيج السكاني. خلف ذلك إلى اليوم توترات حدودية كبيرة بين إثيوبيا وجاراتها.
እናም በኢትዮጵያና በሌሎች ጎረቤቶች ሀገሮቿ ያሉ ችግሮችን ለመፍጠር ወይም ለነሱ የሚመቻቸውና የራሳቸውን ፖለቲካ ማስኬድ የሚችሉበት በሆነ አይነት መልኩ አካባቢውን ባሰመሩበት ወቅት ያው ያንን ሂደት የሄዱበት ሁኔታ እንደነበረ ነው የምትነግረን።
أدت في بعض الأحيان إلى نشوب حروب.
الوضع الداخلي في إثيوبيا شهد فترات صعبة كذلك.
ከዛ በዚህ ምክንያቶች ከሶማሌ ጋር፣ ከኤርትራ ጋር ከመሳሰሉት የተለያዩ ችግሮች ተፈጥሮ ነበረ። እንዲሁም በሀገርም የተለያዩ ለውጥ የተደረገባቸው የተለያዩ ትግሎች ነበሩ።
على الحكم وضع السلطة في يد نظام عسكري اشتراكي.
ከዛ በኋላ በ1974 የሶሻሊዝም የመንግስቱ ኃይለማርያም መንግስት መጣ።
ذاقت تحته البلاد ما عرف بالرعب الأحمر والذي
ከዛ ቀይ ሽብር በመባል የሚታወቀው የሆነውና በጣም ከባድ የሆነ ጥፋቶችን የሰራ የሆነ መንግስት ውስጥ ወደቀች።
تمثل في حملة من القمع والتعذيب والقتل راح ضحيتها مئات آلاف المعارضين.
በመቶ ሺህ የሚቆጠሩ የሆኑ ሰዎች የሚገደሉባት፣ የሚያልቁባት እና የሚሰደዱባት ሀገር ሆነች።
شهدت كذلك واحدة من أسوأ المجاعات في تاريخها.
እንደዚሁም በጣም በዓለም ትልቅ ታሪክ ውስጥ የተመዘገበ የሆነ የረሃብ ዓለም ውስጥም ገብታ ነበር።
استمر الحكم العسكري في إثيوبيا حتى نجحت المعارضة في إسقاطه ودخلت
ከዛ በኋላ በሁለተኛው ጊዜ ደግሞ ኢህአዲግ መጥቶ የኢትዮጵያን የሶሻሊዝም የነበረውን መንግስቱ ኃይለማርያምን አወደቀው።
البلاد منعطفا سياسيا مهما تحولت
ከዛ በኋላ ኢትዮጵያ ለየት ያለ የሆነ ሌላ እርከን ውስጥ ገባች።
على إثره إلى دولة فيدرالية مقسمة على أساس عرقي، وينظر إليها كنموذج باهر
በጣም በሚገርም ሁኔታ የተለያዩ ብሔር ብሔረሰቦችን ያጎላ የሆነ የመሳሰሉት አይነት ፌዴራላዊ አካሄዶችን መሄድ ጀመረች ኢትዮጵያ። ነገር ግን
لاستيعاب التنوع العرقي، ففي إثيوبيا أكثر من 80 مجموعة عرقية
80 የሚደርሱ የሆኑ የተለያዩ ባህልና ቋንቋዎች አገር ናት።
تحمل اختلافات كبيرة من حيث اللغات
እዚህ ጋር በጽሁፍ እንዳስቀመጡት የክርስቲያን 62%፣ ሙስሊም 35%፣ ሌሎች እንደዚሁም ሃይማኖቶች ያሉባት በሚል ያው የራሳቸው ባለው ትክክል ይሁን አይሁን በደረሳቸው መሰረት በዚህ አይነት መልኩ
والديانات والمعتقدات والتقاليد. إحدى تلك المجموعات وهي أقلية التجراي ذات الغالبية المسيحية سيطرت على الحكم لفترة طويلة بين
ከዛ በኋላ ግን በሚያሳዝን መልኩ አንዲት የትግራይ በትግራይ የሚመራ የሆነና ወይም የትግራዮችን የበላይነት የመሰረተ የሆነ ሀገር በዛ መመራት ጀመረች ኢትዮጵያ ትላለች።
كما كانت قوميات كالأورومو ذات الغالبية المسلمة تشكو التهميش السياسي والاقتصادي.
ከዛም በኋላ በተለይ በጣም በጣም ወደ ታች እንደተደረገና እንደተጨቆነ ያሰበው የሆነው የኦሮሞ ህብረተሰብ በጣም በሰፊው ይህንን አካሄድ መቃወም ጀመረ። እንደዚሁም ሌሎችም ተቃውሞች ይነሱባት ጀመር ኢትዮጵያ።
لذا شكل فوز أحد أبنائها بمنصب رئيس الوزراء حدثا مهما في تاريخ البلاد.
ስለዚህም በሀገሪቱ መጨረሻ ላይ ይህንን የለወጠ የሆነና በዚህ በተለይም ከተበደሉት ሀገሮች ተብሎ ከሚታሰበው ከኦሮሚያ የሆነው ሰው ተመርጦ በመንግስትነት ደረጃ መጣ ትለናለች ዶክተር አብይ አህመድ።
أبي أحمد الحائز على جائزة نوبل أدى دورا في تعزيز عملية السلام والمصالحة
እናም በተለያዩ የሰላም ኖብሎች የተለያዩ ሰላም ስራዎች የተነሳ የሰላም ኖብል ተሸላሚ የሆነው ትለናለች።
في شرق أفريقيا. نجح في توقيع اتفاق سلام تاريخي مع إريتريا.
በታሪካዊ የሆነ የሰላም ስምምነትን ለማድረግ እድል ያገኘ የሆነ መንግስት አገኘች።
مهد لتقارب في العلاقات المتوترة بين الجارتين منذ استقلال إريتريا عن إثيوبيا، وأعاد فتح الحدود التي ظلت مغلقة لأكثر من 20
ይህ የምታዩት ኢትዮጵያና ኤርትራ መካከል ይህን አይነት መክፈት አድርጎላቸው ሁለቱ አካሎች እንዲገናኙ መንገድ ሆነ።
عاما. أبي أحمد سعى كذلك لإجراء إصلاحات داخلية واسعة وإتاحة مزيد من الحريات، لكن تقارير حقوق
ከዛም በኋላ ከተለያዩ የፖለቲካ ኃይሎች ጋራ የስምምነት ሂደቶችን ለማድረግ መንገዶችን ከፈተ። በተወሰነ ደረጃ የተለያዩ
نددت باستمرار موجات قمع المعارضة
የተወሰኑ የእኩልነትና የነጻነት ነገር ግን እስካሁን የሚፈለገው ደረጃ አልደረሰም የሚሉ አስተያየቶች አሉ። በዛም ላይ ሰልፎች እና የተለያዩ ሂደቶችም አሉ ትለናል።
وتحجيم الصحافة في عهده. وبالطبع يأتي سد النهضة في مقدمة الملفات الشائكة التي ورثها رئيس الوزراء الشاب. أبي أحمد وصف السد بأنه رمز للحرية
በዚህ መሃል ግን ኢትዮጵያን አንድ ሊያደርግ ይችላል፣ የኢትዮጵያን ትልቅ የሆነ ምልክት ነው ብሎ የተነሳለት የሆነ የአባይ ግድብ ጉዳይ ላይ ትልቅ የሆነ እርምጃ ወሰደ።
والاستقلال، لكن المشروع يثير جدلا كبيرا منذ بدء عملية بنائه على النيل الأزرق.
በአባይ ጉዳይ ላይ ግን ሌሎች በጣም ብዙ ጥያቄዎችን ያነሱ ጀመር። እዚህ ጋር እንደምታዩት ግብጽ አለች፣ ሱዳን፣ ጀኑብ ሱዳን ወይም የሱዳን፣ ኡጋንዳ እነዚህ ብለው በዚህ አይነት መልኩ የተለያዩ ጥያቄዎች መነሳት ጀመሩ በአባይ ጉዳይ ላይ።
النهر الذي ينبع من إثيوبيا ويقترن بالنيل الأبيض في السودان مشكلا النيل ليمر عبر الأراضي المصرية حتى يصب في البحر الأبيض المتوسط. إثيوبيا تتوقع أن يصبح المشروع عند اكتماله أكبر سد كهرومائي في
በኢትዮጵያ በኩል እየተሰራ ያለው ይህ ግድብ ግን በሚያልቅበት ወቅት በአፍሪካ በውሃ የሚሰራ የሆነ የኃይል ማመንጫ ትልቁ ይሆናል።
القارة، بينما تخشى مصر والسودان إمكانية انخفاض منسوب النيل وتأثر حصصهما من المياه، وهو
ነገር ግን 55 ነጥብ ምናምን የሚያገኙት፣ 18 ነጥብ ምናምን የሚያገኙት ቢሊየን ሜትር ኪዩብ የሚያገኙት ግብጽና ሱዳን ግን ያ እድላቸው እንዳይቀንስባቸው በጣም እየፈሩ ነው ያሉት።
ما سيلحق الضرر بأمنهما المائي. القاهرة تصر على حقوقها استنادا إلى اتفاقيات تاريخية
በግብጽ በኩል ታሪካዊ የሆነ ስምምነቴ እያለች ሙጭጭ ያለችበት በቅኝ ግዛት ጊዜ የተፈረመው ነገር አለ።
تؤكد حصص مصر والسودان حصرا، لكن إثيوبيا لا تعترف بتلك الاتفاقيات التي وقعت في عهد الاستعمار ولم
ኢትዮጵያ ግን ፈጽሞ የቅኝ ግዛት ጊዜ የተፈራረሙትን ነገር ልትቀበል አትችልም። እየነገረችልን ነው። በጣም ደስ የሚል
تكن طرفا فيها. سد النهضة
ምክንያቱም እሷ አካል አልነበረችም። ሌሎች በእሷ ስም ሆነው ሊፈርሙላት አይችሉም።
أعاد أيضا الجدل حول التدخل الإسرائيلي في القارة. سلطات الاحتلال نفت مساهمتها في مشروع بناء السد.
በተለያየ ጊዜ ኢትዮጵያን ከእስራኤል ጋር ግንኙነት እንዳላትና በዚህ ግድብ ላይ ትልቅ እጅ እንዳላት ይወተውታሉ ግብጾች። ነገር ግን የኢትዮጵያ ባለስልጣኖች ይህ ነገር ልክ አይደለም እያሉ ያስረዳሉ።
لكنها تعيد التذكير دائما بوجود علاقات مميزة مع إثيوبيا.
ነገር ግን ኢትዮጵያም ሆነች እስራኤል የተለያዩ ግንኙነቶች በመካከላቸው ለየት ያለም ግንኙነቶች ሊኖራቸው እንደሚችል አልካዱም።
Israel has a place in the heart
እዚህ ጋር እንደምናየው እስራኤል ለኢትዮጵያ ልዩ ቦታ አላት በልቧ፣ ኢትዮጵያም በእስራኤል ልዩ ቦታ አላት በልቧ እያለ ነው የሚናገረው።
of Ethiopia. And Ethiopia has a place in the hearts of Israelis.
مئات آلاف اليهود من أصول إثيوبية يعيشون في إسرائيل.
በመቶ ሺህ የሚቆጠሩ አይሁዶች ኢትዮጵያውያን በእስራኤል ይኖራሉ። ሆኖም
لكنهم يعانون التمييز العنصري الممنهج رغم ترويج
በጣም የ planned የሆነ በ plan strategic የሆነ እነሱን አሳንሶ የማየትና እነሱን የበታች አድርጎ የሚያይ የሆነ አካሄድ በእስራኤል በኩል ይፈጸማል።
سلطات الاحتلال لقيم المساواة. إثيوبيا تعد اليوم أحد أسرع الاقتصادات نموا في القارة،
በአፍሪካ በአሁኑ ሰዓት ኢትዮጵያ ትልቅ የሆነ በእድገት እርከን ላይ ካሉ የአፍሪካ ሀገሮች በመጀመሪያው ላይ የምትጠቀስ ሀገር ሆናለች።
ولكنها أيضا من أكثرها انغلاقا. شريحة كبيرة
ነገር ግን አሁንም ቢሆን በጣም ዝግ የሆነች ሀገር እንደሆነች ነው የሚታየው። ራሷን ከፍታ ለዓለም እያስተዋወቀች አይደለም ነው።
من السكان تعيش أوضاعا اقتصادية متدنية. في
እንደዚህ በእድገት ላይ ባለችበት ሁኔታ በጣም ደግሞ ዝቅ ያለ የህይወት ኑሮ የሚገፉ የሆኑ ድሃ ሰዎች ያሉባት ሀገር ናት።
البلد الذي يعد ثاني أكبر دولة أفريقية من حيث السكان بعد
ከናይጄሪያ ቀጥሎ በአፍሪካ 112 ሚሊዮን ሰው ያለበት የሆነና ትልቅ ሀገር ናት ኢትዮጵያ።
نيجيريا، وتوصف عاصمته أديس أبابا أو الزهرة الجديدة
ኢትዮጵያ አዲሷ አበባ በማለት የሚጠሯት አዲስ አበባ የአፍሪካ ከተማ ብለውም ይጠሯታል ይላል። ወይም የአፍሪካ ከተማ ተብላ የምትታሰብ ናት። ለምን?
بعاصمة أفريقيا السياسية لاحتضان
ምክንያቱም በፖለቲካ ይዘቷ እውነትም የአፍሪካ ከተማ ናትና ይላል። አንደኛ የአፍሪካ ህብረት መቀር ወይም ቦታዋ እዚህ ነው። እንደዚሁም ለጅነት الأمم المتحدة እንደዚሁም የዓለም አቀፍ የዓለም የተባበሩት መንግስታትም ቢሮ አለ እዛ ላይ።
مقرات عدة منظمات دولية.
ያ ብቻ አይደለም፣ የሌሎችም ብዙ የዓለም ሀገራት ታላላቅ መስሪያ ቤቶች መገኛና መመስረቻ ቦታ ናት።
بقي الكثير مما يمكن أن نحكيه عن تاريخ إثيوبيا
ስለ ኢትዮጵያ ብዙ ነገር ምንለው አለን ወደፊት ትለናለች።
ومعالمها السياحية وتقويمها
የተለያዩ የጉብኝት ቦታዎቿ ሌሎችም ሌሎችም
الزمني الخاص، لكننا سنتوقف هنا مراعاة للوقت. شاركوا هذا الفيديو مع أصدقائكم المهتمين بزيارة إثيوبيا، واكتبوا لنا في التعليقات مقترحات ببلدان أخرى تريدون أن نحدثكم عنها، ولا تنسوا الاشتراك في القناة. هنا
እንግዲህ ኢትዮጵያ በአጠቃላይ ይህንን ትመስላለች። በጣም ብዙ ነገሮች ያሏትና ኢትዮጵያ ልትጎበኝ ልትታይ የሚገባት ሀገር ናት ትለናለች። ሌሎች ስለ ኢትዮጵያ እንደዚህ በጣም በተከፈተላቸው ትንሽ ቀዳዳና ስለ ኢትዮጵያ አሁን መስማትና ማየት እንደዚሁም ስለሷ በጣም መዘገብ በጀመሩበት ወቅት ላይ የኛ ኢትዮጵያን ተብዬ አንድ ኢትዮጵያ አይደለሁም፣ አንድ ኢትዮጵያ ፈርሳለች፣ አንድ ኢትዮጵያ አቆማለች፣ አንድ ኢትዮጵያና መንግስቷ ተለያይተው ማንንም ማንም መታዘዝ አይችልም ተብሎ ሁሉም እንደፈለገ ሊሆንባት የሚፈልግ ወይም ሊፈነጭባት የሚፈልግ የሆነች አገር አስመስሎ የሚስላት ሁሉ በጣም ነውረኛ ነው። ከዚህ አይነቱ አካሄድ በጣም ልንመለስ ይገባናል። በፊት የነበሩት እኛ እንደ ሙስሊም ነቢያቶች ሳይቀር ነቢዩላህ ዩሱፍ በጣም አረመኔ የሆነው መንግስት፣ እሱን እስር ቤት የወረወረው መንግስት፣ ነገር ግን አገር በሀገር ደረጃ ግን መቀጠል ስላለባት ለሀገርየው ሰውዬ ለሀገሩ መሪ ህልሙን ፈቱለት፣ እንደገና እኔ እንዳገለግልህ እርዳኝ ብሎ ለምኖት ስልጣን ውስጥ ገብቶ የተለያዩ ነገሮችን በእህል አሰጣጥ ደረጃ ሌሎች ሰዎች እንዳይበደሉ የሚችለው ነገር ውስጥ ገብቶ የሚሰራ። ስለዚህ ኢትዮጵያን በትክክል ማስተካከል ከልቡ የሚፈልግ ሰው ውስጧ ገብቶ እንደዚሁም ደግሞ በሚችለው ሁሉ በተለያዩ ሜቶዶች ጥሩ ናቸው፣ ሰው አይጎዱም፣ ሰውን አያጠቁም በሚባሉ ማንኛውም የማስተካከያ መስመሮች ገብቶ ማስተካከል ይችላል። ሃይማኖቴ ተጎዳብኝ የሚል ተቋሞቹ ላይ መቆም አለበት። ተቋሞቹን ማረም መጠየቅ አለበት። ተቋሞቹ ናቸው ወይስ መንግስት ነው ወይስ ተቋሙና መንግስት አንድ ላይ የተባበሩ ነው የሚጎዱት? ስለዚህ ያንን ሁሉ ቀስ ብሎ አጥንቶ የራሱ የሆነ ስራ መስራት አለበት። ግን ዳር ቆሞ በዩቲዩብ፣ በፌስቡክ፣ በምናምን ኢትዮጵያን ማፍረስ በፍጹም አይቻልም። እንደዚህ በጣም ትልቅ የሆነ ነገር አልፋ የመጣችን አገር እንደዚህ ፈርሳለች ብሎ ማውራት ራሱ ኪሳራ ነው። በጣም የሚያሳዝን ውድቀት ነው። ስለዚህ ኢትዮጵያ አለች፣ ትቀጥላለች። እኛ ተወልደንባታል፣ እኛ ልጆቻችንም ተወልደውባታል። ስለዚህ ልጆቻችንም ይዘዋት የሚያሻግሯት የሆነችና ጠንካራ ነች ብለን እንደው ለአፋችን እንኳን ሊሰቀጥጠን የሚገባ ነው የሚሆነው። በፍጹም ኢትዮጵያን እንዲናት ብሎ በማይሆን ነገር መናገር። ስለዚህ ታሪክን ወደኋላ ተመልሰን ስናይ አብዛኛው በጣም በታሪክ ደረጃ ኢትዮጵያን ለዚህ ደረጃ ያቆዩት በጣም ብዙ ትላልቅ የተሰሩ ስራዎች እንዳሉና ኢትዮጵያን ሊያስጠራት የሚችሉ ታላላቅ ነገሮች አሉ። እነዛ ላይ ትኩረት እንስጥ። ከዛ ውጪ ያሉ በጣም ኢትዮጵያን እንደ ኢትዮጵያ ሊነገርባት የማይገባ ጥሩ ያልሆነ ደግሞ ብዙ ነገር አልፈዋል። መንግስት ለመንግስት፣ ሃይማኖት ለሃይማኖት፣ ህዝብ ለህዝብ የተለያዩ በጣም የተሰሩ አስከፊ ነገሮች አሉ። እንደ ማንኛውም ሀገር የትም ሀገር ብትሄዱ እንደዛው። ለምንድን ነው ሳዑዲ በቀደም የ50 ምናምን አመቷን ያከበረችው? እርስ በርስ ስትባላ ስትማታ የነበረች ሀገር ስለነበረች ነው። ሌሎቹም ሀገሮች በሙሉ ሁሉም አገሮች የራሳቸው የሆነ መጥፎ ታሪኮች አሏቸው። ግን ሀገራቸውን፣ የሀገራቸውን ባንዲራ፣ የሀገራቸውን ሉዓላዊነት፣ የሀገራቸውን ልቅና፣ የሀገራቸውን እንትን ግን አይደራደሩበትም። እንደ ሀገር መሬቷን እና ህብረቷን ወይም ህዝቦቿን አይደራደሩበትም። ባይሆን ጥያቄዎቻቸውን አንስተው ይህ ጥያቄ መፈታት አለበት ይላሉ። እዛ ላይም ይሰራሉ በሚችሉት።
ስለዚህ በምንችለው ሁሉ ኢትዮጵያ ውስጥ መስተካከል አለበት የምንለው ፖለቲካዊም፣ ኢኮኖሚያዊም፣ ማህበራዊ ማንኛውም ጉዳዮች ላይ የምንችለው ላይ ገብተን ማስተካከል አለብን። ማንኛውም ላይ የማህበራዊ ጉዳዮችን እና እንዲህ አይነት አስተያየቶችን ራሱ ለማስተካከል ሰው ለሰው የሚል ፕሮግራም ጀምረናል። ከዚህ ሌላው ቀርቶ እርስ በርስ ካለን እይታ ጀምረን ከመወለድ እስከ ህልፈት ያሉ የተሳሳቱ አመለካከቶችን በጋራ እያስተካከልን በጋራ አብረን መኖር አለብን ብዬ አምናለሁ። ምክንያቱም ኢትዮጵያ ውስጥ እንደ ሙስሊም በምኖርበት ወቅት ክርስቲያን ወገኔም እኔ የማምንበትና የጋራ የሆኑ ነገሮች እሱም የሚያምንባቸው ነገሮች አብረን ተመካክረን ካላስተካከልነው በስተቀረ የኔ ልጅን ምንም ያህል እንኳን ጥሩ አድርጌ ያሳድጋለሁ ብል እሱ ያልተስማማበት የሆነ እኔን የማይስማማኝ አስተዳደግ የሚያሳድገው ጎረቤቴ ሊያበላሽብኝ ስለሚችል የጋራ የሆኑ ነገሮች አሉ። መጥፎ ነገሮች መጥፎ ሆነው ይቀጥላሉ። የተለያዩ በምንስማማበት በ drug፣ በጫት፣ በሺሻ፣ በሲጃራ፣ በመጠጥ፣ በምናምን የረከሰ የተወገዘ ሰው እንዲፈጠር አንፈልግም። ማናችንም ሁሉም ሃይማኖት የሚስማማበት ነው። በዚህ ሱስ የተጠመዱና በዚህ አይነት አገር የሚጥሉ የሆኑ ሰዎች እንዲፈጠሩ አንፈልግም። ስለዚህ ለልጆቻችን የተሻለ ነገር ለመፍጠር በዚህ ዙሪያ አብረን እናወራለን። የተለያዩ የዝሙት፣ የተለያዩ ራቁት የመሄድና ሌላም ሌላም አገራችን በጣም የምትጠራበት የሆነ አንዳንድ መጥፎ የሆኑ ነገሮችን እሱን ለማስወገድ በጋራ ሃይማኖት ሁሉ አብሮ ነው የሚያስኬደን። ምክንያቱም ሁሉም ሃይማኖት ያንን ይጸየፋል፣ ዝሙትን ይጸየፋል። ስለዚህ በጋራ አብረን መጸየፍ እንችላለን፣ አብረን ማውራት እንችላለን። በጋራ ሌሎችም ብዙ ነገሮች በጋራ የሚሰሩ የግድ መስጊድ የግድ ቤተክርስቲያን መሆን የሌለባቸዋል። ባሉን ሁሉ የሚዲያዎች ማውገዝም እንችላቸው። ስለዚህ በዚህ ፕሮግራም ላይ አላህ ካለ በእያንዳንዱ ጉዳይ ላይ ሁላችንንም ያስማሙን የሚችሉ የኔ ቤት የሆነ ነገር የኔ ቤት ጽድት ቢልም እንኳን ከጎረቤቴ መጥቶ ግን የሚያቆሸኝ ለምሳሌ ቆሻሻን እናጽዳ የሚለው ነገር የጋራ ሴቶቻችን ነው። ምክንያቱም እኔ ግቢዬን ባጸዳም ቤቴን ባጸዳም ምን ብልም ከጎን ያለው ሰው ማያጸዳ ከሆነና የተለያዩ ውሃዎችን የሚደፋ ከሆነ ወደ እኔ ይመጣል። ስለዚህ በጋራ ንጹህ መሆን አለብን ብለን ማውራት ግድ ይለናል ማለት ነው። ሌላም ሌላም። ስለዚህ የጋራ ነገሮች ላይ እየተወያየን አብረን እያስተካከልን የምናስኬዳት አገር አለችን እንጂ አገር የለንም ከሚል መነሻ የሚነሳ ሰው መጀመሪያ የለም እሱ። ስለዚህ ከማን ጋር ነው የምናወራው? እና የመጨረሻ ቃሌ አሁንም ኢትዮጵያ አለች፣ ትቀጥላለች፣ ወደድንም ጠላንም ማለት ነው። አንተ የለችም ስላልክ አትኖርም። ምንድነው የሚባለው? አንዳንድ ሰው ፀሐይን የለም ካለች ችግሩ ያለው ከአይኑ ነው እንጂ ከሱ አይደለም፣ ከፀሐዩ አይደለም ችግሩ። ስለዚህ ማየት ካልቻለ እሱ መብቱ ነው። ስለዚህ እኛ ያለን አማራጭ ነገሮችን እያስተካከልን እንሄዳለን ብለን ለማስተካከል ዝግጁ የሆናት አገር ናት ያለችን ብለን ነው ልናስብ የሚገባው እንጂ ሀገርን በመካድ ላይ፣ ሀገር የለችም በማለት ላይ፣ ሀገር ከላይ ከአወራረድ ደረጃ የፈለገ ይሁን ምንም አይነት ጥፋት ያለበት የሆነ ኃይልም ይሁን ግን ሀገርን የሚቆጣጠር፣ ሀገርን የሚመራ፣ ሀገርን የሚያስተዳድር አካል ግን የለንም ብለን የምናስብበት የሆነ ግን አካሄድ ልክ አይመጣም በፍጹም። እና ሀገሪቱን ወዳልሆነና ወደ ማንም ሰው የማይጠየቅበት ማንም ሰው የማይከሰስበት የሆነ ዓለም ለማስኬድ የሚመስል የሆነ አባባል ነው። ምናልባት ይህንን ያሉት ሰዎች የተለያየ አተረጓጎም ሊኖራቸው ይችላል። ራሳቸው አይ እንዲህ ለማለት የፈለግነው ከዚህ ከዚህ ጋር ነው፣ ከዚህ ከዚህ ነው ብለው የራሳቸው የሆነ ትንታኔ ይኖራቸዋል። ግን ምን ያህሉ ሰው ነው እነሱ በሚፈልጉት መልኩ የሚረዳቸው፣ ምን ያህሉ ሰው ነው የማይረዳቸው የሚለውን ያላገናዘበ የሆነ ልቅ የሆነ ንግግር ከመሆኑ አኳያ በጣም ብዙዎች misinterpret አድርገውት ባልሆነ አተረጓጎም በጣም በማይሆን ሁኔታ social media ው ላይ እያራገቡትና እየተገበሩት ይገኛሉ። ስለዚህ ይህን ማውገዝ ግድ ሆነብን። እናም ለዛሬ ያለኝ ሐሳብና አስተያየቶች ይህን ይመስሉ ነበረ። በቀጣይ በተለያዩ መሰረታዊ የሆኑና የጋራ የሆኑ ሙስሊም፣ ክርስቲያን ምናምን ሁሉም ሊሳተፍባቸው የሚችሉ የሀገር አንኳር ጉዳዮች ላይ አብረን እናወራለን። ስፔሻሊስቶች እንጠራለን፣ እናወያያለን። በዚህ ጉዳይ ላይ በግልጽ እንነጋገራለን። እንደ ባልና ሚስት፣ እንደ ልጅና አባት፣ እንደ እናትና ልጅ፣ እንደዚሁም በሰርጎቻችን፣ በለቅሶቻችን፣ በተለያዩ ጉዳዮቻችን፣ ማህበራዊ ጉዳዮቻችን፣ የ social media አጠቃቀሞቻችን፣ ሌሎችም ጉዳዮችን በብዛት የጋራ ናቸውና በጋራ አብረን የምንሰራቸው የሆኑና ኢትዮጵያዊ ክብር ያላቸው አድርገን የመጠቁ አድርገን እንዴት ማስቀጠል እንችላለን ብለን በጋራ የምንይዘው የሆነ አንድ እንትን ይኖረናል። ኢንሻአላህ አንድ የሆነ መድረክ ይኖረናል። ይህም መድረክ ሰው ለሰው ብየዋለው። ሰው ለሰው በሚጠቅም ብቻ ጉዳይ ላይ እንዴት እንወጣዋለን፣ ሰው ለሰው የሚጎዳን ነገር እንዴት እናስወግዳለን በሚል እንወያያለን። እስካሁን አብራችሁኝ ስለቆያችሁ ከልቤ እያመሰገንኳችሁ የዛሬ መልእክት ይሄ ነው። ይህንን መልእክት share እናድርገው። እንደዚሁም በቻናል ኡስታዝ ጀማል በሽር የሚለውን ዩቲዩብ subscribe ማድረግና ከዚህ በኋላ አባል መሆናችሁን አትርሱ። በዚህ አጋጣሚ ማንኛውም ሊነኩ ይገባቸዋል፣ በዚህ በዚህ ጉዳይ ላይ እንደ ህብረተሰብ ልንወያይ ይገባል፣ ግልጽ የሆነ ውይይቶች አድርገን ባለሙያ እያመጣን ልንወያያቸው ይገባል። አንዳንዴም ስልኬን እዚህ ፊት ለፊት አስቀምጬላችሁ ሁላችንም እየተሳተፍንበት ልናወራቸው የሚገቡ ጉዳዮች አሉ የምትሏቸውን ነገሮች በሙሉ ልትልኩልኝ ትችላላችሁ። ባሉኝ list ኦች ላይ እይዛቸዋለሁኝ። እንግዲህ እርከኗ ከፍ ያለ በጣም የመጠቀች ከዚህ በፊት የሰው መነሻ ናት ብለው በጠቀሱት መልኩ የሚረጋገጥባት የሆነ ግን ምርጥ ሰው ሆነን የምንቀጥልባት ሀገር አላህ ያድርግልን። ሀገራችን ከዚህ በፊት የነበሯትን ታላላቅ እሴቶች፣ ታላላቅ የሆኑ የተለያዩ እሴቶቿን ጠብቃ በጣም እያሳደገች ከዛ የመጥፎቹን የተበላሹ የሆኑትን እያስተካከለች ወደ ተሻለ የምትጓዝ ሀገርን በጋራ እንድንመሰረት የጋራ የሆነ አካሄድን የምንሄድ ሰዎች አላህ ያድርገን እያልኩኝ በዚሁ እሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱ።